የተወደዳችሁ የአባቴ ብሩካን፣ ጸጋና ሰላም ከእናንተ ጋር ይሁን። ሁላችሁንም በጌታ ፍቅር ሰላም ልላችሁ እወዳለሁ። ወንድማችሁ Prophet ጆሲ ነኝ። የአምላካችን የእግዚአብሔር ስም የተባረከ ይሁን። በተለያየ የምድር ጫፍ ሆናችሁ በዚህን ሰዓት ይህንን የ live stream በመከታተል ላይ የምትገኙ ትውልደ ኢትዮጵያውያንና ደግሞ የተከበራችሁ ኤርትራውያን ሁላችሁንም በአምላኬ በሕያው በእግዚአብሔር ስም ሰላም ልላችሁ እወዳለሁ። ምናልባት ድምፄ የማይቆራረጥ የሚሰማችሁ ከሆነ ቪዲዮን share በማድረግ ሰዎችን invite እንድታደርጉ ሁላችሁንም በጌታ ፍቅር እጋብዛችኋለሁ። ጌታ ኢየሱስ የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። ቪዲዮን share አድርጉልኝ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። እግዚአብሔር መልካም ነው። ጌታ እጅግ በጣም የተወደደ መልካም ጊዜ ይሰጠናል። ብዙ time ኣችሁን አልወስድም። ነገር ግን በጣም prophetical በሆነ መንፈስ ወደ እናንተ መጥቻለሁ። እግዚአብሔር በሰጠኝ ቃል በእናንተ ላይ አውጃለሁ። አሜን ብሎ ለሚቀበል ሰው እግዚአብሔር ደግሞ በዚህ ምሽት ተአምራትን ያደርጋል። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ጌታ መልካም አምላክ ነው። ዩቲዩብ ላይ ያላችሁ ቤተሰቦቼ፣ እንደዚሁም በፌስቡክ ላይ ያላችሁ please ቪዲዮውን ቶሎ ቶሎ ብላችሁ share በማድረግ ሰዎችን invite እንድታደርጉ በጌታ ፍቅር እጠይቃለሁ። ስንታየው ጆሲ፣ ቤቴ ሊፈርስ ነው፣ ትዳሬን ነው የምልክ፣ ጸልይልኝ እባክህ። መልካም፣ እሺ፣ አስቀድመን ለወንድማችን ለስንታየው እንጸልያለን። ጻድቅና ቅዱስ አባት ሆይ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን ስለ ወንድሜ ደግሞ ስለ ስንታየው፣ ስለዚህ ቤተሰብ በጌታ በኢየሱስ ስም ጸልያለሁ። ስንታየው የሚል፣ ስንታየው ታደሰ የሚል አለ። እዚህ ስንታየው ታደሰ የሚል ስለማይ ነው። ቢደወልልኝ መልካም ነው። ቢደወል መልካም ነው። ጸልያለሁ። እግዚአብሔር ታምራትን ያደርጋል። ልክ መጸለይ ስፈልግ መንፈስ ቅዱስ ስላቆመኝ ነው ያቆምኩትኝ። ጌታ ኢየሱስ የተባረከ ይሁን። ስለዚህ ይደወልልኝና በዚህ ጉዳይ ላይ እጸልያለሁ። ቪዲዮን share share አድርጉ፣ ሰዎችን invite አድርጉ። መንፈስ ቅዱስ ጌታ እግዚአብሔር በዚህ ጉባኤ መካከል ተአምራትን ያደርጋል። መንፈስ ቅዱስን እጅግ አድርጌ አመሰግናለሁ። ልጸልይላችሁ ነው የገባሁትኝ። እግዚአብሔር ተአምራትን ያደርጋል። ክብር ለመንፈስ ቅዱስ ይሁን። እንግዲህ አንዱን ስልኬን light ተጠቅሜ ነው እያገለገልኳችሁ የምገኘው። ስለ ጥራቱ በጣም ይቅርታ ጠይቃለሁ። ግን ትልቁ መልእክት ላይ focus አድርጋችሁ አሜን በማለት እንድንጸልይ እፈልጋለሁ። ጌታ ኢየሱስ የተባረከ ይሁን። መልአኩ እንደዚህ አላቸው። ማርያም፣ መቅደላዊት ማርያምና ሰሎሜ በሳምንቱ በመጀመሪያው ቀን እንግዲህ ሽቶ ይዘው እንደ አይሁድ ባህል ሬሳውን ሽቶ ሊቀቡ ማልደው ወደ መቃብሩ ስፍራ ሄዱ ነበረ። ነገር ግን አስቀድሞ እንደሚሞትና በገዢዎች በአስጨናቂዎች እጅ ተላልፎ እንደሚሰጥ፣ እንደሚሞት፣ ከሙታን ደግሞ በሦስተኛው ቀን ሕያው ሆኖ እንደሚነሳ የነገራቸው የናዝሬቱ ኢየሱስ Lion of Judah እንደተናገረው አልቀረም። መቃብር ይይዘው ዘንድ፣ ማህተብ ይይዘው ዘንድ አልቻለም። የናዝሬቱ ኢየሱስ የሞትን ጣር አጥፍቶ ተነስቶ ነበረ። ክብር ለመንፈስ ቅዱስ ይሁን። በዛ ስፍራ የተደናገሩ እህቶች ነበሩ። መልአኩ መጣና አስቀድሞ እንደነገራችሁ እንደዛው፣ እንደዛው እንደነገራችሁ እንደዛው ምን ብሏል? ተነስቷል፣ ተነስቷል። የናዝሬቱ ኢየሱስ በዚህ ስፍራ የለም። አንድ ነገር ነግራችኋለሁ። የምናመልከው አምላክ የሕያዋን አምላክ ነው። ሞቶ የቀረ አይደለም። የሞትን ጣር አጥፍቶ የተነሳ፣ ድንቅና ተአምራት የሚያደርግ፣ በግርማው ቀኝ የተቀመጠ፣ ዳግም ደግሞ ሊወስደን የሚመጣ፣ ወላጅ እንደሌላቸው ልጆች ከቶ አልተዋችሁም ብሎ የተስፋን ቃል የሰጠን የናዝሬቱ ኢየሱስ የተባረከ ይሁን። ይሄ ጌታ በዚህ ምሽት በዚህ ጉባኤ መካከል እንግዳን ነገር ያደርጋል። ለዚህ ነው በጣም በትንቢት መንፈስ ነው የመጣሁትኝ እና መንፈስ ቅዱስ ጌታ እግዚአብሔር በዚህ ምሽት ለሚሰሙ፣ ልባቸው ለከፈቱ ሰዎች እግዚአብሔር ይናገራል። እግዚአብሔር ይናገራል። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። አሜን ነው ወይ? ውድቀታችሁን ለሚጠባበቁ፣ ሞታችሁን ለሚጠባበቁ፣ የእሷ ነገር አበቃ፣ የእሱ ነገር አከተመ ለሚሉ እግዚአብሔር በዚህ ምሽት ለእናንተ የምስራች አለው፣ ለጠላቶቻችሁ ደግሞ መርዶ አለው። አሜን ነው ወይ? ጌታ ኢየሱስ የተባረከ ይሁን። በገዳይ ፊት እግዚአብሔር በክብር ያኖራል። በገዳይ ፊት፣ በአሳዳጃችሁ ፊት፣ በአጥፊያችሁ ፊት፣ የእናንተን ሞት በሚጠባበቁ ወደረኞቻችሁ ፊት እግዚአብሔር በክብር ማኖር ያውቅበታል። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። አዋጅ ታውጆ፣ yes፣ አዋጅ ተነግሮ ከነገስታት ዘንድ አዋጅ ወጥቶ በዕብራውያን መካከል የሚወለድ ወንድ ብቻ እያሳደዳችሁ ግደሉ የሚል ትእዛዝ ወጥቶ ሙሴን እግዚአብሔር በገዳይ አዋጅ በወጣበት ቤተ መንግስት፣ በዛው አዋጁ በጸደቀበት ቤተ መንግስት፣ ያውም የገዛ የእናቱን ጡት እየጠባ በገዳዮች ፊት በክብር ያኖረ ያ የሙሴ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ። ዮሴፍ አንቀላፋ። ዮሴፍ ከሞተ በኋላ ዮሴፍን የማያውቅ ሌላ ጨካኝ ንጉሥ ተነሳ ይላል። በዕብራውያን ላይ በምሬት፣ በተንኮል፣ በክፋት፣ በሴራ፣ በደባ፣ በጭካኔ ተነሳ ይላል። አስጨነቃቸው። አዋጅ ወጣ። መጽሐፍ እንደዚህ ይላል ስለ ዕብራውያን ሲናገር፣ ባስጨነቋቸው መጠን ይበዙ ነበር ይላል። ነግራችኋለሁ፣ ጠላት በእናንተ ላይ በተነሳ ቁጥር ነገራችሁ እየበዛ ይመጣል። ሰላማችሁ እየበዛ፣ ደስታችሁ እየበዛ፣ በረከታችሁ እየበዛ፣ የምትሰሩት ስራ እየበዛ እየበዛ እየተትረፈረፈ ይመጣል። እግዚአብሔር በገዳይ ፊት በክብር ማኖር ያውቅበታል። ዛሬ ነግራችኋለሁ፣ እግዚአብሔር አምላክ ምስክሬ ነው። በሐዋርያ ሥራ ምዕራፍ 12 ላይ ቁጥር 11 ላይ እግዚአብሔር የወይኑን መሰረት አናውጦ ባሪያውን ከዛ ከጨለማ ከሞት ጉድጓድ ነፃ ካወጣው በኋላ ወደ አይምሮ ወደ ልቡ ሲመለስ እንደዚህ አለ። እግዚአብሔር መልአኩን ልኮ የኔን ሞት፣ የኔን ውድቀት፣ የኔን ኪሳራ፣ የኔን መጥፋት ከሚጠባበቁ ክፉ ወደረኞች እንዳዳነኝ አሁን አወቅኩ አለ። ዛሬ ነግራችኋለሁ። እግዚአብሔር አምላክ እንደዚህ ይላችኋል በዚህ ምሽት፣ የበላተኞችን አፍ እዘጋለሁ፣ የደጋሚዎችን አፍ እዘጋለሁ፣ የአስማተኞችን አፍ እዘጋለሁ። በገዳይ ፊት ዳዊት እንዳለ በጠላቶቼ ፊት ራሴን በዘይት ቀባ እንዳለ ዛሬ ምሽት የእናንተን ኪሳራ፣ የእናንተን ሞት፣ የእናንተን ጥፋት በሚጠባበቁ ጠላቶቻችሁ ፊት የጠራችሁ፣ ያከበራችሁ፣ ያጸደቃችሁ፣ ስማችሁን በሕይወት መዝገብ የጻፈ እርሱ የሰማይ አምላክ እግዚአብሔር ራሶቻችሁን በዘይት በጌታ በኢየሱስ ስም ይቀባል። ወይ ላሐሲና ኪያዶ ሳካባራቦሺ ብራንያሎ ሳካባያ ለሄዴ ሴክሬቬኔ ሜሶ ብራንያሎ ሳካባያ። ስደት መጣባቸው፣ አስጨነቃቸው። በገዛ እጆቻቸው ጭድ እያጨዱ፣ በጉልበቶቻቸው በእግራቸው እየረገጡ፣ ጡብ እየጋገሩ because ሲያዩቸው every single day ለካ የሚያባዛው ጌታ፣ በተአምራት የሚያኖረው ጌታ፣ የሞትን አዋጅ የሚሽረው እግዚአብሔር ከነሱ ጋር ስላለ እየተጨነቁ ይበዛሉ። እያሳደዷቸው ይበዛሉ። የዕብራውያን ሴቶች ጉልበታም ናቸው፣ ብርቱ ናቸው። የእግዚአብሔር መንፈስ ከነሱ ጋር ስላለ አዋላጅ የሚባል አያስፈልጋቸውም። ራሳቸው በገዛ እጃቸው ይገላገሉ ነበር። የእግዚአብሔር ሀልወት፣ የእግዚአብሔር መገኘት፣ የእግዚአብሔር presence ከነሱ ጋር ነበረ። ተመልከቱ፣ አዋጅ ወጥቷል። ወንድ ሁሉ ይገደል የሚል አዋጅ። አዋጅ በወጣበት ቤተ መንግስት ተሞላቆ ተንደላቆ የገዛ የእናቱን ጡት እየጠባ ያቺ ደንገጡር ባገኘችው ጊዜ ሞገሳም መልከ መልካም ነው ብላ የንጉሱ የፈርዖን ልጅ ወደ ቤተ መንግስት ይዛው ገብታ የቤተ መንግስቱን ክፋት፣ ሴራ፣ አመፅ፣ እርኩሰት ሁሉ ተምሮ ዕብራውያንን ነፃ ሊያወጣ እግዚአብሔር በገዳይ ፊት በክብር ሙሴን እንዳኖረ በእናንተ ላይ የታወጀ አዋጅ አለ። የሰማችሁት bad news አለ። ግድ የላቸውም። ዛሬ የሰማይ አምላክ እግዚአብሔር የዕዳውን ጽሕፈት ከእናንተ ይቀዳል። ሊፈርሱ ያሉ ትዳሮች ይጠገናሉ። ምድረ በዳ ውስጥ ናችሁ። እግዚአብሔር ምድረ በዳችሁን ያለመልመዋል። Because እግዚአብሔር እንደዚህ ይላችኋል፣ በዚህ ምሽት በገዳይ ፊት በክብር አኖራችኋለሁ። አዋጅ በወጣበት ምድር እግዚአብሔር እንደዚህ ይላችኋል፣ ራሳችሁን በዘይት እቀባለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን በኪሩብ ላይ የሚቀመጠው ያ የእግዚአብሔር የቃል ኪዳን ታቦት፣ ፊልስጤማውያን ዳጎን እነሱ የሚያመልኩት አማልክት የዕብራውያንን አምላክ አሳልፎ ሰጠን ብለው ያንን የእግዚአብሔርን የቃል ኪዳን ታቦት እነሱ በሚያመልኩበት የርኩሰት ቤተ መቅደስ ውስጥ ባስገቡት ጊዜ ማልደው ሲመጡ ዳጎን ለእግዚአብሔር ክብር በግንባሩ ተደፍተው ባገኙት ጊዜ no፣ ይሄማ ልክ አይደለም፣ ምንድን ነው እየተከናወነ ያለው ብለው ዳጎኑን እንደገና አቃንተው አቁመውት ሄደው ማልደው ሲመጡ ዳጎን በእግዚአብሔር በቃል ኪዳን ታቦት ፊት እጅና እግሩን ጥሎ በግንባሩ እንደተደፋ ዛሬ ነግራችኋለሁ። እንደ እግዚአብሔር ነቢይ በእናንተ ላይ ተማምለው የወጡ ጠላቶቻችሁም ስማችሁን ይዘው ፎቶአችሁን ይዘው በየደፍተራና ጠንቋይ ቤት ሄደው የእሷ ነገር ይበላሽ፣ አይሳካላት፣ አይሁንላት፣ የእሷ ነገር ይጨንግፍ፣ በረከቷ ይበተን፣ ይሰለብ ብለው ያስደገሙ፣ ያስመተቱ፣ ያስነገሩባችሁ ሁሉ ያ ዳጎን በእግዚአብሔር በቃል ኪዳን ታቦት ፊት፣ ትንቢት እየተናገርኩ ነው፣ በግንባሩ እንደተደፋ በዚህ ምሽት በጌታ በኢየሱስ ስም ጠላቶቻችሁ በፊታችሁ ተደፉ፣ ደጋሚዎች ተደፉ፣ አስማተኞች ተደፉ፣ መተተኞች ተደፉ። አያማሮ ሲያኪያቦሳ ዌልቫኒያሎ ሳኪዳ አሙር በሺላ ዘሄቤቤቤቤቤያ ለሄቬኔ ሜሶብራኒያሎ ሳካባያ። ሳምሶን በእጃችን ገባ ብለው ገና ተነጋግረው ደስታቸውን አጣጥመው ሳይጨርሱ በዛች ሌሊት የልዑል እግዚአብሔር መንፈስ በሳምሶን ላይ በኃይል መጣ ይላል። ሃሌሉያ። ይናማሶ ሪና አኪዳ ዴኬሌቬኔ ሜሶብራኒያሎ ሳካፓያ ኢላ ሆይካ ሳሩሻ ማዲና አኮር በሺካባያ። ጌታ ኢየሱስ ምስክሬ፣ በገዳይ ፊት ራሶቻቸው በዘይት የሚቀቡ ሰዎች አሉ። የታወጀባቸው አዋጅ የሚገለበጥላቸው ሰዎች አሉ። ሆስፒታል ሄዳችሁ የሰማችሁት bad news አለ። እግዚአብሔር እንደዚህ ይላችኋል፣ ዶሴው በኢየሱስ ስም ተቀደደ። የሰማችሁት ክፉ ዜና በመልካም ዜና ተገለበጠ። የእግዚአብሔር መንፈስ በሳምሶን ላይ በኃይል ሲመጣ ከመጣበት ከመንፈስ ቅዱስ ሙላት የተነሳ የከተማውን በር ይላል ሳምሶን በእጆቹ ያዘ ይላል። ከነ መወርወሪያው ከነ መቃኑ ነው የሚለው መጽሐፍ ቅዱስ ሲናገር፣ ጠላቶቹ አይኖቻቸው እየተመለከተ የከተማውን በር ነቀለው ይላል። አንተ ይኸውልህ፣ በህዝብ እኮ የማይነቀል በር ነው። አንድ ከተማ ቅጥሩ ተቀጥሮ የከተማ ታላቅ በር በስንት ጉልበታም ብርቱ በሚባሉ ሰዎች የቆመ በር የእግዚአብሔር መንፈስ ሲመጣበት ሳምሶን የከተማውን በር ነቀለ ይላል። ጠላት አይኑ እያየ ያንን የነቀለውን በር ወደ ኬብሮን ተራራ ይዞት ወጣ ይላል። ወደማይሰወርበት፣ ወደሚታይበት ወደዛ ከፍታ ይዞት ወጣ ይላል። ዳንኤልን እንደ ሜዶንና እንደ ፋርስ ሕግ አዋጅ አሳውጀው በተራቡ አናብስት ጉድጓድ ውስጥ ወስደው ወረወሩት። ንጉሡ ማልዶ መጣና ዳንኤል ሆይ አለው፣ ዘወትር የምታመልከው አምላክህ ሊያድንህ ተችሎታልን? ግዴላችሁም፣ እኔ የተወሰነ ሰው እፈልጋለሁ። አምላኬ ከበላተኛው አፍ ሊያድነኝ ይችላል የሚል ሰው አለ? አምላኬ እግዚአብሔር ከሰማሁት ክፉ ዜና ሊታደገኝ ይችላል የሚል ሰው አለ? አምላኬ እግዚአብሔር በእኔና በትዳሬ መካከል ጣልቃ ገብቶ ሊፈርስ ያለውን ትዳሬን እግዚአብሔር እንደገና ሊጠግነው ይችላል የሚል ሰው አለ? የሚያምን ሰው ያ መቶ አለቃ እንደተናገረው በቤቴ ትገባ ዘንድ አይገባም፣ ነገር ግን ቃል ብቻ ተናገር፣ የምትናገረው ቃል በቤቴ በሽተኛው ሊያድነው ይችላል እንዳለ፣ በመቶ አለቃው እምነት የናዝሬቱ ኢየሱስ እንደተደነቀ፣ ለሚከተሉት ሁሉ ያንን የመቶ አለቃውን እምነት ኢየሱስ እንደተናገረ እንደመሰከረለት በዚህ ጉባኤ መካከል የሚያምን ሰው አለ? በገዳይ ፊት አዋጅ ወጥቷል። አዎ፣ ክፉ ነገር ሊመጣ ነው። ሰከንድ ሽርፍራፊ ሰከንድ ነው የቀረው። ፊሽካ ሊነፋ ነው። ደውል ሊደወል ነው። በዛች moment እግዚአብሔር ጣልቃ እንደሚገባ፣ ከተቆፈረ መቃብር እግዚአብሔር ሊታደጋችሁ እንደሚችል፣ እግዚአብሔር ቀንበርን ሊሰብርል እንደሚችል፣ እግዚአብሔር ውርደታችሁን በክብር ሊለውጠው እንደሚችል የሚያምን አማኝ አለ? ዛሬ ተነብያለዋ። ዳንኤል እንደዚህ አለ፣ ንጉሥ ሆይ 1000 ዓመት ንገስ፣ ዘወትር የማመልከው እግዚአብሔር መልአኩን ላከ አለ። ያ የተላከው መልአክ መጣና የእነዚህ የተራቡትን የአንበሶቹን አፍ ዘጋ አለ። ዛሬ በእናንተ ላይ የታወጀ አዋጅ አለ። ክፉ ዜና፣ bad news። እግዚአብሔር እንደዚህ ይላችኋል፣ የበላተኞችን አፍ እዘጋለሁ፣ የደጋሚዎችን አፍ እዘጋለሁ፣ የአስማተኞችን አፍ እዘጋለሁ፣ የሟርተኞችን አፍ እዘጋለሁ፣ የመተተኞችን አፍ እዘጋለሁ። በእናንተ ላይ የታወጀውን አዋጅ እግዚአብሔር እንደዚህ ይላችኋል፣ እገለብጠዋለሁ። አዎ፣ ጴጥሮስ ሐዋርያ ነው፣ ያውም አዕማድ፣ ቅድሚያ የተጠራ፣ መረቡን ጥሎ የተከተለ፣ ነገር ግን ወንድሙን ያዕቆብ አንገቱን አስቀልቶ በሱ ደም ቁማር የሚጫወት ንጉሥ፣ ባልተፈቀደለት ዙፋን ላይ የተቀመጠ የማይራራ ጨካኝ ንጉሥ ወስደው ደግሞ ዕብራውያንን ደስ እንዳሰኘ በያዕቆብ ሞት እንደተደሰቱ ተመልክቶ ጴጥሮስን ጨምሮ ወደ ወህኒ አገባው ይላል።
ፊሽካ ሊነፋ ነው። የአይሁድ የፋሲካ በዓል እየተከበረ ነው። ከአይሁድ ከፋሲካ በዓል በኋላ አውጥቶ እንደ ወንድሙ እንደ ያዕቆብ አንገቱን ሊያስቀላ time እየቆጠረ ነው። ነገር ግን የጠራው እግዚአብሔር፣ የቀባው እግዚአብሔር፣ ገና የሚቀረው ረጅም ጎዳና እንዳለው የነገረው እግዚአብሔር፣ ያወራው እግዚአብሔር፣ ያመለከተው እግዚአብሔር መልአኩን ላከ። ዛሬ በእናንተ ጉዳይ ላይ መላእክቶች ይላካሉ። አዋጅን የሚገለብጡ፣ የወይኑ መሰረት የሚያናውጡ፣ የበሽታን curse ከእናንተ የሚነቅሉ፣ የተነገረባችሁን የሟርት ቃል ከእናንተ የሚገለብጡ፣ እግዚአብሔር የሚያዛቸው በእናንተ ጉዳይ ጣልቃ የሚገቡ ቅዱሳን መላእክቶች በእናንተ ጉዳይ busy ይሆናሉ። ጩኺና አሜን በይ። ሃሌሉያ! አዋጅ ታውጇል። ሙሴ ሊገደል ነው። እናት አምጣ ወልዳለች። ነፍሷ ተጨንቋል። ወስዳ ሳጥን አዘጋጀች። በቅርጣን ለብጣ ወስዳ በወንዝ ላይ ወረወረችው፣ ጣለችው። አስዋን የሚባል ወንዝ ላይ ጣለችው። ከንጉሱ ቤት ኧረ ሙቀቱን አልቻልኩትም የምትል መጣቻ። መንፈስ ቅዱስ ቀሰቀሳት። መሞት የማይገባው ሰው ሊሞት ነው። ይሄ ሙሴ የሚባል ሰው ባለ ራእይ ነው። የእግዚአብሔር ፕሮግራም ያለበት ነው። ሕዝብን ከባርነት እንዲያወጣ የተጠራ ሰው ነው። ገና በማኅፀን ሞገሳም ነው። የተቀባ የተለየ ነው። የእግዚአብሔርን ታቦት የተሸከመ ነው። ባለራእይ ነው። ህልመኛ ነው። ነገ የሚባል ተስፋ ያለው ሰው ነው። በዕብራውያን ላይ 430 ዓመት የከበደውን የፈርዖንን ቀንበር እንዲሰብር እግዚአብሔር በማኅፀን የቀባው፣ የለየው፣ እግዚአብሔር ያከበረው የእግዚአብሔር ነብይ ነው። እንዴት ነብይ ይሞታል? ባለራእይ እንዴት ይሞታል? ጥሪ ያለበት ሰው እንዴት ይሞታል? ክብር ያለበት ሰው እንዴት ይሞታል? ከነገስታት ዘንድ አዋጅ ቢወጣ ከነገስታት በላይ የሆነ የነገስታት ንጉሥ ጣልቃ ገባ። አረ አለች ደንገጡሯ፣ ሙቀቱ ከባድ ነው። እስቲ ወደ ወንዝ ወርጄ እስቲ ትንሽ ጃኩዚን አካባቢ እስቲ ትንሽ refresh ላርግ፣ relax ላርግ ብላ ስትሄድ አንድ ሕፃን መልከ መልካም ሞገሳም፣ የእግዚአብሔር ቅባት፣ የእግዚአብሔር ጥሪ፣ የእግዚአብሔር ሞገስ ያለበት፣ ትውልድን ነፃ የሚያወጣ ባለ ራእይ ሰው የማይመጥነው ስፍራ ተጥሏል። ሄዳ ያንን ሳጥን ስትከፍተው ወደደችው ይላል። ሞገሳም ነው፣ ክብር አለበት፣ ሲታይ ራሱ ያምራል፣ መልከ መልካም። ይሄንማ ትቼው መሄድ አልችልም አለች። ውሃ እንዲበላው አልፈቅድም፣ እንዲሞት አልፈቅድም አለች። እወስደዋለሁ አለችና ነይ እስቲ አንቺ አለቻት። ሂጂና ከዕብራውያን መካከል እስቲ የሆነች ሴት ፈልጊና አምጪ፣ ጡት አጥብታ የምታሳድገው ሴት ተባለ። ሙሴ አዋጅ በወጣበት ቤተ መንግስት፣ የሞት አዋጅ በተነገረበት፣ ደብዳቤ በተጻፈበት፣ ማህተብ በተመታበት፣ የሞት አዋጅ በወጣበት ቤተ መንግስት ሰተት ብሎ ገባ። ያቺ የተላከች ሴት ሄደችና የገዛ እናቱን፣ የሙሴን እናት፣ ያቺ የእምነት አርበኛ ጀግና ሴት፣ ልጄማ ከነገስታት ዘንድ በወጣ አዋጅ አይሞትም ብላ ወስዳ በቅርጣን ለብጣ በሳጥን ውሃ ላይ ያስቀመጠችው ሴት መጣቻ። ስጦታዋን ተቀበለች ከቤተ መንግስት። እዛው ቤተ መንግስት ያማረ ጮማ እየቆረጠች እየበላች የገዛ ጡቶቿን እያጠባች ሙሴን በብዙ ጥበብና ማስተዋል አሳደገችው። ስማ ሙሴ፣ አንተ እኮ ግብፃዊ አይደለም። አንተ ካልተገረዙት ወገን አይደለም። አንተ ከሸለፈታሞቹ ወገን አይደለም። አንተ እኮ ዕብራዊ ነህ። አንተ የኪዳን ሰው ነህ። አንተ እኮ ቅባት አለብህ። አንተ ባለ ራእይ ነህ። አንተ እኮ ክብር አለብህ አለችው። ነገረችው፣ አስተማረችው። ዕብራዊ እንደሆነ፣ ዘሩ እንዳልሆነ፣ ይህ ቤተ መንግስት ያለበት environment ጊዜያዊ እንደሆነ ነግራ አሳደገችው። ጎረመሳ፣ አደገ ሙሴ። ከፍ አለ፣ maturity፣ ወደዛ ብስለት፣ ወደዛ mature ካደረገ በኋላ መጽሐፍ ቅዱስ ዕብራውያን ምዕራፍ 11 ላይ ስለ ሙሴ እንደዚህ ይላል። ሙሴ በመንፈስም በስጋም ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከፈርዖን ብዙ ገንዘብ ይልቅ ከዕብራውያን ከቃል ኪዳን ሕዝብ ጋር መከራ መቀበልን፣ ስለ ክርስቶስ መነቀፍን፣ ስደትን ምርጫው አደረገ ይላል ስለ ሙሴ ሲናገር። ተነሳ፣ ዕብራውያን ሲጣሉ አየ፣ ሰተት ብሎ ገባ። ዕብራውያን ሲበደሉ አየ። አንድ ግብፃዊ የኪዳን ሕዝብን የተቀቡትን ኪዳን ያለባቸውን ዕብራውያን ሲያስጨንቅ አየ። ቀጠቀጠ፣ ገደለና ባሸዋ ውስጥ ቀበረው። ወደ ቤተ መንግስቱ ገባ። ከሆነ ጊዜ በኋላ ትንሽ ረፈድፈድ አድርጎ ሲመጣ ሁለት ዕብራውያን እየተጋጩ አያቸው። የእግዚአብሔር ነገር እየጀመረ ነው። ሙሴ ጋር ሲጋጩ እናንተ እኮ ዕብራውያን ናችሁ፣ ወንድማማቾች ናችሁ። ስለምንድን ነው የምትጋጩት? ምናምን ሲል ዝም በል አለው አንዱ። ትናንትና ያንን ግብፃዊ ገለህ በአሸዋ ቀብረህ እንደሄድክ ማናቅ ይመስልሃል አሉት። ነገሩ እንደተገለጠ ሲያውቅ ሙሴ ወደ ምድረ በዳ ሸሸ ይላል። 40 ዓመት በዮቶር ቤት ውስጥ እግዚአብሔር በምድረ በዳ management ን እንዴት አድርገው ህዝቡን እንደሚመራ የ management ን course እግዚአብሔር በምድረ በዳ ከብቶችን lead እንዲያደርግ እግዚአብሔር 40 ዓመት በምድረ በዳ ሙሴ እንዲያልፍ ፈቀደ። ከ40 ዓመት በኋላ ያንን ባለራዕይ ከውሃ የተገኘውን አዋጅ በወጣበት ቤተ መንግስት እግዚአብሔር በብዙ ጥበብና ማስተዋል የፈርዖንን ክፋት እያሳየ ያሳደገውን እግዚአብሔር በእሳት ነበልባል በቁጥቋጦ ተገለጠና ሙሴ አለው፣ እኔ አልፋ ነኝ፣ እኔ ኦሜጋ ነኝ። የዕብራውያንን ጩኸት ሰምቻለሁ፣ ያሉበትን መከራ ስቃያቸውን አይቻለሁ፣ አድናቸው ዘንድ ወርጃለሁ። አሁን የእኔ ፕሮግራም የሚፈጸመው ባንተ ስለሆነ ሂድ ወደ ፈርዖን፣ ሂድ ወደ kingdom ኡ፣ ህዝቤን ነፃ ታወጣላል። ዛሬ እንደዚህ ብዬ ተነብያለሁ። በእናንተ ላይ በታወጀበት አዋጅ በዛው ስፍራ እግዚአብሔር እናንተን ያከብራችኋል። ሙሴን እንደዚህ ያሉት፣ በእኛ ላይ ሹምና ፈራጅ አድርጎ የሾመ ማን ነው አሉት ዕብራውያን። እግዚአብሔር አምላክ በዛው ህዝብ ላይ በእኛ ላይ ሹምና ፈራጅ አድርጎ የቀባ ማን ነው ባለው ህዝብ ላይ ባለራዕይ አድርጎ፣ ነቢይ አድርጎ፣ መሪ አድርጎ ህዝቡን ነፃ የሚያወጣ ቅባት በሱ ውስጥ አስቀምጦ እግዚአብሔር ወደ ፈርዖን kingdom መለሰው። ያንን የፈርዖንን መንግስት አናውጦ 11 ድንቅና ተአምራት አድርጎ ቀይ ባህርን ከፍሎ ከአለት ምንጭ እያፈለቀ ቀን በደመና ሌሊት በእሳት አምድ አምላኩ እግዚአብሔር ከላይ እያጀበ ድምፅ እያሰማው በከባድ ደመና እየመጣ እግዚአብሔር አምላክ በሙሴ ህዝቡን ከባርነት አወጣ። ዛሬ እንደዚህ ይላለሁ፣ እንደ ነቢይ ማለት ነው። የሞት አዋጅ በታወጀበት ምድር እግዚአብሔር እናንተን ያከብዳችኋል። ኮቴያችሁ በነገስታት ፊት ይከብዳል። በመናፍስቱ ዓለም መንግስት ኮቴያችሁ ይከብዳል። እግዚአብሔር እንደዚህ ነው የሚለው፣ ለመናፍስቱ ዓለም የክፉ ሐሳብ አሳልፌ አልሰጣችሁም። አዋጅን ከእናንተ ገለብጣለሁ። እግዚአብሔር እርግማንን ከእናንተ ሰብራለሁ። የትኛውንም ቀንበር ከእናንተ እሽራለሁ። እግዚአብሔር አምላክ በሕይወታችሁ በዚህ ምሽት አዲስ ምዕራፍ ይከፍታል። ጴጥሮስ ተኝቶ ነበረ። ልክ መልአኩ ሲመጣ መብራት በራ። የመለኮት ብርሃን የበራ። Okay፣ ይኸውላችሁ የእግዚአብሔር መልአክ በእግዚአብሔር ዓለም ብርሃን እንጂ ጨለማ አይታወቅም። በጨለማ ብርሃን ይብራ ያለ ጨለማ ያላሸነፈው እግዚአብሔር፣ በሱ ዓለም ጨለማ የማይታወቀው አምላክ፣ በእርሱ ዘንድ ያሉ መላእክቶች ሁሉ ከእግዚአብሔር ብርሃን ከሆነው ስለሚካፈሉ ይሄንን ብርሃን እነሱ ወደዚህ ወደ ጨለማው ዓለም ሲመጡ ጨለማ exist ማድረግ አይችልም። ብርሃን በራ ይላል። የመጀመሪያው በጴጥሮስ ሕይወት የሆነው ብርሃን በራ ነው የሚለው። ሁለተኛ መልአኩ ጎኑን መታና ቀሰቀሰው ይላል። የዛን ጊዜ ሰንሰለት ከእጁ ወደቀ ይላል። የታሰራችሁበት ሰንሰለት፣ የእርግማን ሰንሰለት፣ የበሽታ ሰንሰለት፣ የድህነት ሰንሰለት፣ የማጣት ሰንሰለት፣ የጨለማ ሰንሰለት፣ የሟርት፣ የድግምት፣ በዘር ውስጥ ያለ curse ሰንሰለት ዛሬ ከእግዚአብሔር መልአክ መገኘት የተነሳ በጌታ በኢየሱስ ስም ከእጅና ከእግራችሁ ላይ ወደቀ። አሜን የሚል ሰው አለ? የሚቀበል ሰው አለ? Prophetical በሆነ መንፈስ መጥቻለሁ። አሜን ትላላችሁ? በጌታ በኢየሱስ ስም ሰንሰለት ከእጃችሁ ወደቀ። ሰንሰለት ከእግራችሁ ወደቀ። ዘራችሁን የገደለ አይገድላችሁም። ዘራችሁን የበላ አይበላችሁም። ዘራችሁን ትዳር አልባ ያደረገ ትዳር አልባ አያደርጋችሁም። ዘራችሁን በኢየሱስ ስም ያለ ጊዜ ወደ መቃብር ያስገባ እናንተን ወደ መቃብር አያስገባም። በጌታ በኢየሱስ ስም የእግዚአብሔር መልአክ ወደ እናንተ ታዟል። የእግዚአብሔር መላእክቶች ወደ እናንተ መጥተዋል። የእግዚአብሔር መላእክቶች በጌታ በኢየሱስ ስም ነገራችሁን የሚያሰሉ፣ መንገዶቻችሁን የሚያቀኑ፣ በኢየሱስ ስም በሮችን የሚከፍቱ፣ እርግማን ከእናንተ የሚሰብሩ፣ የበሽታን ኃይል ከእናንተ የሚወስዱ፣ የታሰራችሁበትን ሰንሰለት ከእጅና ከእግራችሁ ላይ የሚያራግፉ የእግዚአብሔር መላእክቶች ታዘዋል። ሃሌሉያ! ወይ መንፈስ ቅዱስ አመሰግናለሁ። ጴጥሮስ ተነስ አለው፣ ልበስ፣ ታጠቅ፣ ልብስን፣ ጫማን ተጫማ፣ በል ተከተለኝ አለው። ጴጥሮስ ራእይ ህልም የሚያይ የመሰለው በእግዚአብሔር መልአክ ምሪት ከታወጀበት የሞት አዋጅ ፊሽካ ሊነፋ ሽርፍራፊ ሰከንድ ሲቀር በዛች ሌሊት በሞትና በሞት መካከል መልአኩ ጣልቃ ገባ። ዛሬ እግዚአብሔር አምላክ ለእናንተ መላእክቶችን በኢየሱስ ስም አዟል።
የእግዚአብሔር ቅዱሳን መላእክቶች ነገሮቻችሁን ያሰሉላችኋል። የትኛውም ቀንበር ከእናንተ ይሰበራል። እርግማን ከእናንተ ይሰበራል። ጨለማ ከእናንተ ይሰበራል። ሟርት፣ መተት፣ አስማት፣ ድግምት፣ ጨሌ፣ አዳልሞቲ፣ ወሰንጋላ፣ የአቴቴ መንፈስ፣ የአሩሲዋ እመቤት ነኝ የሚል፣ ዘሮቻችሁን ስኳር በሽተኛ ያደረገ፣ ዘሮቻችሁን የጡት ካንሰር በሽተኛ፣ የማህፀን ካንሰር በሽተኛ፣ ብላቴኖችን የ brain tumor በሽተኛ፣ የ brain cancer በሽተኛ ያደረገ፣ autistic ያደረገ በጌታ በኢየሱስ ስም ተሰበረ፣ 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 ተሰበረ። Receive it, receive, receive። ተሰበረ in the name of Jesus። ጨለማ ሕይወታችሁ ላይ ያመጣ፣ እርግማን ያመጣ፣ ማጣት ያመጣ፣ ጉስቁልና ያመጣ፣ ብቸኛ እንድትሆኑ ያደረጋችሁ፣ ያቅበዘበዛችሁ፣ ነገራችሁን የሰለበ፣ በረከታችሁን አንቆ ያዘ፣ ሞገሳችሁን የያዘ፣ ሰላማችሁን የያዘ፣ ትዳራችሁን የያዘ፣ ልጆቻችሁን የያዘ በኢየሱስ ስም ተሰበረ። እብቅ በንፋስ እንደሚበተን፣ ሰም በሳት እንደሚቀልጥ፣ ጭድ በጭቃ እንደሚረገጥ፣ ወፍ ሰራሽ የሆነ፣ ያደገ፣ የተንዠረገገ፣ የበቀለ በጌታ በኢየሱስ ስም ሰማይ እውቅና ያልሰጠውን እነቅለዋለሁ። በአምላኬ ስም በኢየሱስ ስም ተነቀለ። በጌታ በኢየሱስ ስም ተነቀለ። የጉበት በሽታ ተነቀለ። ድህነት ተነቀለ። ካንሰር ተነቀለ። የወገብ በሽታ ተነቀለ። ጨለማ ተነቀለ። እርግማን ተነቀለ። ሐዘን ተነቀለ። ማጣት ተነቀለ። ጉስቁልና ተነቀለ። የፍርድ ቤት አዋጅ አያለሁ፣ ተገለበጠ። የፍርድ ቤት አዋጅ right now አያለሁ፣ ተገለበጠ። ምስክርነት እፈልጋለሁ። የሰማይ አምላክ እግዚአብሔር እስራኤል ምድር ጣልቃ ሲገባ ያለው እስራኤል ምድር ነው ምለው። በዛ ያሉ ቅዱሳን በጌታ በኢየሱስ ክርስቶስ ደም ነገራቸው ሁሉ ውብና መልካም ሆኖ ተሰራ። አስጨናቂ ቀንበር ሲሰበር አያለሁ። እስራኤል አገር ልጆቻችሁ ከጉያችሁ የወጣ፣ በልጆቻችሁ ጉዳይ የምትጨነቁ፣ ልጄ ካሁን ካሁን ሞተ ጠፋ ብላችሁ የምትጨነቁ እናቶች እግዚአብሔር ጣልቃ ገባው ይላል። ልጆቻችሁን ምርኮ አድርጌ እሰጣችኋለሁ፣ አዋጅን ሽሬአለሁ ይላል። በጌታ በገዳይ ፊት ሙሴን ያከበረ እግዚአብሔር፣ አልዓዛርን በስም ጠርቶ ከሙታን ያስነሳ ያ የትንሣኤ መንፈስ ዛሬ ቤታችሁ ገባ። በጌታ በኢየሱስ ስም ዛሬ እግዚአብሔር አምላክ በሕይወታችሁ አዲስን ምዕራፍ ከፈትኩ ይለኛል። ውድቀታችሁን ለሚጠባበቁ ጠላቶቻችሁ እግዚአብሔር አሳልፎ አይሰጣችሁም። አያችሁ፣ ጠንቋዮች ናቸው፣ ደጋሚዎች ናቸው፣ መተተኞች ናቸው። ዳንኤል መልካም መንፈስ ስለነበረው ከነዚህ አስማተኞችና ደጋሚ መተተኞች ስለበለጠ በቅናት ተነሱበት። ይህን ሰውዬ በምንድን ነው የምናጠምደው አሉ። ሲያዩት ምንም ምክንያት ያልተገኘበት ሰው ነው። ፍጹም ነው ሕይወቱ። እግዚአብሔርን ይፈራል። በጽድቅ በቅድስና ነው የሚመላለሰው። ምንም እንኳን በባቢሎን ለአሦር ስርወ መንግስት ለባርነት ተላልፎ ቢሰጥም ሰውየው ጻድቅ ነው። በንጉሱ ጮማና ወይን ጠጅ እንዳይረክስ በራሱ የወሰነ፣ እግዚአብሔር በጠጅ አሳላፊ ፊት ሞገስ የሰጠው ሰው ነው። ዳንኤል ሞገሳም ነው። ደግሞ የሚገርማችሁ የጥበብና የማስተዋል መንፈስ አለበት። ህልም ፈቺ ነው። እንቆቅልሽ ይፈታል። የጥበብ መንፈስ በላዩ ላይ አለ። በለጣቸው። ሲበልጣቸው በክፋት ተነሱና ሲመለከቱ ሲከታተሉት በቀን ሶስት ጊዜ ወደ ምስራቅ መስኮቱን ከፍቶ ተንበርክኮ ያህዌን የሚያመልክ worship የሚያደርግ ሰው ነው። ጻድቅ ሰው ነው። ስለዚህ ይህን ሰውዬ ልናገኘው የምንችለው አሉ፣ ይህን ሰውዬ በጸሎቱ ከመጣን ነው፣ በቅድስናው ከመጣን ነው አሉ። ከዛ በኋላ በጎ የሚመስል ነገር ቁጭ ብሎ propose አረጉና idea create አረጉና ንጉሱ ጋር መጡ። ንጉሥ ሆይ፣ አቤት፣ ለ30 ቀን አሉ ከአንተ ውጪ ማንም ሰው ወደ አምላኩ ወደ አማልክቶችም ቢሆን እንዳይጸልይ አሉ። አንተ ብቻ ትጸልያለህ። ጸሎት ያለ አንዳች መከልከል ወደምትፈልገው አምላክ እንዲገባ አሉት። ደስ የሚል ሐሳብ ወደ ንጉሱ መጣ። እሺ ደስ ይለኛል አለ። እንግዲያውስ አንድ ነገር እንነግርሃለን። ታውቃለህ፣ መተዳደሪያ ህጋችን ደንባችን serious ነው፣ ጠበቅ ያለ ነው። አዎ አውቃለሁ። በዚህ 30 ቀን ውስጥ ሌላ ሰው ሳት ብሎት ወደ አምላኩ ወደ እግዚአብሔር ቢጸልይ እንደ ሜዶንና እንደ ፋርስ ህግ ይሄ ሰውዬ በተራቡ በአንበሳ ጉድጓድ ይጣላል አሉት። እሺ መልካም ሐሳብ ነው አለ። ከዛ በኋላ አልረፈደባቸውም። ወዲያው መጡ። ዳንኤልን አንቀው ይዘው መጡና ንጉሥ ሆይ፣ አቤት፣ ትናንትና የሆነ አዋጅ አውጥተን ነበር። አዎ፣ ይኸውልህ አዋጅን የሚተላለፍ አንድ ከዕብራውያን ወገን የሆነ ሰው አግኝተናል። ሕግን ተላልፈዋል፣ አያከብርም፣ ለሕግ አይገዛም።
በቀን 3 ጊዜ ወደ ምስራቅ መስኮቱን ከፍቶ ወደ አምላኩ ወደ እግዚአብሔር ይጸልያል፣ ይሰደዋል። ወይ ጉድ አለ ንጉሱ፣ ተጨነቀ። ለምን? ዳንኤልን ይወደው ስለነበረ፣ መልካም መንፈስ ስለነበረው። በል በል በል፣ ርኅራኄ የሚባል አያስፈልግም አሉት። ልትራራ ነው እንዴ? እኛ ሕግ አውጥተናል። በተራበ የአንበሳ ጉድጓድ ጣሉ ነው የሚለው ሕጋችን፣ ወስደን እንጥለዋለን አሉ። ንጉሱ ነፍሱ ተጨነቀች። ዳንኤልን ለማዳን ብዙ ጣረ ሞከረ፣ አልቻለም ይላል መጽሐፍ ቅዱስ ሲናገር። ለምን? እንደ ሜዶንና እንደ ፋርስ ሕግ ስላወጡ። ወስደው ዳንኤልን ሊጥሉ ሲሉ እንደዚህ አለው። ንጉሱ መጣና ዳንኤል ሆይ እንግዲያው ዘወትር የምታመልከው አምላክ ያድንህ አለው። ይኸውላችሁ የምታመልኩት አምላክ አዳኝ ነው። ከበሽታ ያድናል፣ ከአዋጅ ያድናል፣ ከመናፍስቱ፣ ከቀትር ጋኔል፣ በሌሊት ከሚርመሰመሱ ከአጋንንት ፍላጻ እግዚአብሔር ያድናል። አሜን ነው ወይ? ያድናል የሚል ሰው ካለ ያድናል፣ ያድናል፣ ያድናል። ከወጣባችሁ አዋጅ፣ ከሰማችሁት bad news፣ ካላችሁበት መከራ ሸለቆ፣ ከርግማን፣ ከረግረግ ጭቃ አምላካችሁ እግዚአብሔር ያድናል። ዳንኤልን ወስደው በአንበሳ ጉድጓድ ሲጥሉት ንጉሱ እህል አልበላም። ሌሊቱን ሙሉ ስለ ዳንኤል ሲጨነቅ አደረ። እስኪነጋ ጓጓ። ማልዶ መጣና ዳንኤል እንደዚህ አለው በርኅራኄ ድምፅ፣ ዳንኤል ሆይ አለው። እረ ዳንኤል ሆይ ዘወትር የምታመልከው ያ አምላክ እግዚአብሔር ሊያድንህ ተችሎታልን ሲለው ዳንኤል እንደዚህ አለው፣ ንጉሥ ሆይ ተአምር እኮ ነው። አንበሳ መሃል ንጉሥ ሆይ የሚል ድምፅ ከዳንኤል ተሰማ። ታምናችሁት፣ ተከትላችሁት፣ አምልካችሁት የማያሳፍር ጌታ፣ ተጠቅሞ ተጠቅሞ የማይጥል ጌታ፣ እንደገና እድል የሚሰጥ የሚያቆም፣ ተስፋ በተቆረጠ ጊዜ፣ ሁሉ ነገር በጨላለመ ጊዜ ጣልቃ የሚገባ የኔ ጌታ፣ የዮሴፍ ጌታ፣ የዮሴፍ ጌታ፣ የኔ ጌታ፣ የኔ ጌታ። ተስፋ ሲቆረጥ የኔ ምላቸው ሰዎች ፊታቸው ሲጠቁር፣ የታመንኳቸው ሰዎች ጀርባ ሲሰጡኝ፣ ሁሉ ነገር ጨለማ ሲሆን በእኔ ጉዳይ ጣልቃ የገባ ይሄ ኢየሱስ፣ ይሄ ኢየሱስ ስሙን ጠርተን የማናፍርበት። አያችሁ፣ መጽሐፍ እንደዚህ ይላል፣ በመከራ ጊዜ ጥራኝ እኔም ማዳኔን አሳያለሁ። በመቼ? በመከራ ጊዜ። ይኸውላችሁ ብዙ ሰዎች በመከራችሁ ጊዜ በፍጹም ከእናንተ ጋር አይቆሙም። ብዙ ሰዎች ልክ የመከራ ጊዜ ሲደርስባቸው በመልካሙ ጊዜ አብሯችሁ ሲጠጡ፣ ሲበሉ፣ ሲያጀቡ፣ ሆይ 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 ሲሉ የነበሩ ሰዎች መከራ ሲመጣ ምንድን ነው የሚያደርጉት? ሸሽተው ይሄዳሉ። እናት እንኳን የወለደችዋን ልጇን ትረሳ ይሆናል። መጽሐፍ ቅዱስ እንደዚህ ይላል፣ በመከራ ጊዜ ጥራኝ እኔም ማዳኔን አሳያለሁ፣ ረጅም ዕድሜ አጠግብሃለሁ። በመከራ ጊዜ የሚወዳጅ ወዳጅ፣ እስከ እርጅና እስከ ሽበት የሚሸከም፣ ደከመኝ እጭ የእሷ ነገር ደግሞ በቃኝ የማይል ጌታ። እዩት የዮሴፍን አምላክ፣ እዩት የኔን ጌታ። በመከራዬ ጊዜ ያኔ ሰውነቴ መልካም በጣም አስፈሪ ብዙ connection በነበረኝ ጊዜ እሱ ጀግና ጆሲ አንበሳ ሲሉኝ የነበሩ ሰዎች መከራ ሲመጣ ሁሉም ትተውኝ ሄዱ። እኔና ሆስፒታል አልጋዬ ብቻ። ሁሉም ትተውኝ ሄዱ። በመከራዬ ጊዜ ያልተወኝ፣ በመከራዬ ጊዜ ጣልቃ የገባ፣ በመከራዬ ጊዜ እምባዬን ያበሰ፣ በመከራዬ ጊዜ ከካንሰር ያዳነኝ፣ በመከራዬ ጊዜ ከአንጀት ቲቢ የፈወሰኝ፣ በመከራዬ ጊዜ አልጋዬን ያነጠፈልኝ፣ በመከራዬ ጊዜ መቃብሬን ደፍኖ ለክብሩ ያቆመኝ፣ የሸላለመኝ፣ የቀባኝ የሙሴ አምላክ፣ የዮሴፍ አምላክ በሉ ግዴላችሁ። የዮሴፍ አምላክ፣ የማያሳፍር ጌታ፣ የትም ቦታ ሄጄ ማወራው ጌታ። ይኸው እኮ ከሌሊቱ 6 ሰዓት እየሆነ ነው። ይኸው እቃጠላለሁ። የዛሬ 14 ዓመት ያዳነኝን ያንን ጌታ አሁንም ሳመልከው እየተቃጠልኩ ነው ማመልከው። አለምደውማ የኔ ኢየሱስ አይለመድም። ለእኔ አዲስ ነው፣ ሁሌ አዲስ። እነዳለሁ። ይኸው ላቤ እየተንጠፈጠፈ ነው። እነድ እቃጠላለሁ። የኔ ጌታ ኢየሱስ የተደረገልኝን አውቃለሁ። ከየት እንዳነሳኝ፣ እንዴት እንባዬን እንዳበሰ፣ ውርደቴን በክብር እንደቀየረ። ዳንኤል ሆይ አለው፣ የምታመልከው አምላክ ሊያድን ተችሎታልን ሲለው ንጉሥ ሆይ አለው፣ ንጉሥ ሆይ ሺህ ዓመት ንገስ፣ ሺህ ዓመት ንገስ። በእግዚአብሔር ፊት ቅንነት ተገኝቶብኛል ንጉሥ ሆይ፣ ደግሞም በአንተ ፊት አልበደልኩምና ዘወትር የማመልከው እግዚአብሔር መልአኩን ልኮ የአንበሶችን አፍ ዘጋ አለው። መልአኩን ልኮ የአንበሶችን አፍ ዘጋ፣ የበላተኞችን አፍ ዘጋ። ዛሬ በጌታ በኢየሱስ ስም የደጋሚዎች አፍ ይዘጋላችሁ፣ የመተተኞች አፍ ይዘጋ፣ የበሽታው አፍ ይዘጋ፣ የካንሰሩ አፍ ይዘጋ፣ የHIV ቫይረሱ አፍ ይዘጋ። በጌታ በኢየሱስ ስም የጉበት በሽታ አፍ ይዘጋ። በናዝሬቱ ጌታ በኢየሱስ ስም የደም ግፊቱ አፍ ይዘጋላችሁ። የስኳር በሽታ በኢየሱስ ስም ይዘጋ። የጡት ካንሰሩ ይዘጋ። ይሄ አሮጌው ፋይል ይዘጋ፣ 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 ይዘጋ። ህዝብ ነፃ ይውጣ። ቀንበራቸው ይሰበር፣ እንባቸው ይታበስ። መባረክን ባርካቸው። ድል ነሺ ይሁኑ፣ አሸናፊ ይሁኑ፣ ገዢ ይሁኑ። የዘሩትን ይጨዱ፣ የልጅ ልጅ ይሁኑ። በሞገስ ይጥገቡ፣ በሞገስ ይጥገቡ፣ በመገኘት ይጥገቡ።
ይረስርሱ፣ በሰማይ ጠል ይረስርሱ። የድል ነሺ መንፈስ ያገኛቸው፣ ክብር ያገኛቸው፣ እሳት ያገኛቸው፣ መንፈስ ያገኛቸው፣ ቅባት ያገኛቸው፣ ኃይልህ ያገኛቸው። In Jesus mighty name። አባ አመሰግንሃለሁ፣ አመሰግንሃለሁ። በገዳይ ፊት ታኖራለህ። ጴጥሮስ እንደዚህ አለ። ዕብራውያን ይጠባበቁት ከነበረው፣ የእሱ ሞት ነው የሚጠብቁት። ከነዛ ከሚጠባበቁ ከጠላቶቼ እጅ መልአኩን ልከህ እንዳዳንከኝ፣ መልአኩን ልከህ እንዳዳንከኝ አሁን አወቅኩ። ጌታ ሆይ አመሰግናለሁ አለ ጴጥሮስ። አሁን አውቄያለሁ፣ አውቄያለሁ አለ። በቃ በእናንተና በሞት መካከል እግዚአብሔር ጣልቃ ይግባ። በእናንተና በበሽታችሁ መካከል እግዚአብሔር ጣልቃ ይግባ። በእናንተና በታወጀባችሁ አዋጅ እግዚአብሔር ጣልቃ ይግባ። በእናንተና በአጋንንቱ መካከል እግዚአብሔር ጣልቃ ይግባ። ነገራችሁ መልካም ይሁን። በጌታ በኢየሱስ ስም ተባረኩ። ዘር ትውልዳችሁ ይባረክ። ራስ እንጂ ጅራት አትሁኑ። የበላይ እንጂ የበታች አትሁኑ። በኢየሱስ ስም ባልደከማችሁበት ግቡ። የዘራችሁትን እጨዱ። በኢየሱስ ስም እስከ ዛሬ ፈልጋችሁ ያጣችሁት ነገር ፈልጎ ያገኛችሁ። በኢየሱስ ስም ባርኪያችኋለሁ። የትኛውም ቀንበር ከእናንተ ይሰበር። ጨለማ ከእናንተ ይወሰድ። ሐዘን ከእናንተ ይወሰድ። ቤታችሁ በእልልታ ይሞላ፣ በምስጋና ይሞላ። የድል ነሺ መንፈስ ከፊታችሁ ይውጣ። እግዚአብሔር አፌን ቀብቶት ከሆነ፣ እግዚአብሔር ነቢይ አድርጎኝ ከሆነ የአፌ ቃል ፍሬ ያፍራላችሁ። ዘራችሁ ይባረክ፣ ልጆቻችሁ ይባረክ። ክፉ ነገር ልጆቻችሁን አያገኝ። ትዳራችሁን ክፉ ነገር አያገኝ። እናንተን ክፉ ነገር አያገኝ። የሥራ ገበታችሁን ክፉ ነገር አያገኝ። ኢዮብ በዛች micro second ያን ሁሉ ክፉ ነገር ሰማ። ክፉ ነገር አትስሙ። በዘመናችሁ ሁሉ መልካም ነገር ስሙ። በጌታ በኢየሱስም ለምልሙ። የረገጣችሁትን ውረሱ። በኢየሱስም አለቱ ስብ ይስጣችሁ። የአሕዛብን ወተት ጠጡ፣ የነገሥታትን ጡት ጥቡ። የድል ነሺ መንፈስ ያገኛችሁ። መባረክን ባረኳችሁ። ዘራችሁ ይባረክ፣ ዘራችሁ ይባረክ፣ ዘራችሁ ይባረክ፣ ዘራችሁ ይባረክ። የነካችሁት ይባረክ። የረገጣችሁትን ውረሱ። ራስ እንጂ ጅራት አትሁኑ፣ የበላይ እንጂ የበታች አትሁኑ። እግዚአብሔር በእናንተ ጉዳይ ጣልቃ ይገባ። በጠራችሁት ጊዜ ይስማችሁ። እግዚአብሔር ይለመናችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ይራራላችሁ። እግዚአብሔር እቅፍ ያርጋችሁ። ሙሴ መኖሪያ የዘላለም አምላክ እግዚአብሔር ነው። የዘላለም ክንዶች ካንተ በታች ናቸው። ምን ማለት መሰላችሁ? ሙሴ በእግዚአብሔር እቅፍ ውስጥ ነው ማለት ነው። በእግዚአብሔር እቅፍ ውስጥ መግባት ይሁንላችሁ። በእግዚአብሔር ዘላለማዊ እቅፍ ውስጥ መግባት ይሁንላችሁ። ዶሮ ጫጩቶቿን ከክንፏ በታች እንደምትሰበስብ እግዚአብሔር ከክፉ ነገር ሁሉ ይሰብስባችሁ። በዓለም ላይ ከሚመጣው ከአስጨናቂው ሰዓት እግዚአብሔር ይጠብቃችሁ። በምድር ላይ ከሚገለጠው ከመቅሰፍቱ እግዚአብሔር ይጠንቀቅላችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ይጋርዳችሁ። እግዚአብሔር ይሰብስባችሁ። የወለዳችኋቸው ልጆቻችሁ ለወግ ማዕረግ ይብቁላችሁ። ይደጉ፣ ይማሩ፣ ይመረቁ፣ ያግቡ፣ ይውለዱ፣ ይብዙ፣ ይባዙ፣ ምድሪቷን ይሙሉ። ከዘራችሁ የሚጨነግፍ አይገኝ። ከያዕቆብ ዘር ኮከብ ይወጣል እንደሚል ከዘራችሁ የማይጨነግፍ ዘር ይውጣ በጌታ በኢየሱስ ስም። ልጆቻችሁን በኢየሱስ ስም ቆማችሁ ለመዳር እግዚአብሔር ያብቃችሁ። የልጅ ልጅ ልጅ ማየት ይሁንላችሁ። በጌታ በኢየሱስ ስም ባረኳችሁ። ዘራችሁ ይባረክ። Name of Jesus። ተፈጸመ። እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር ከእናንተ ጋር ነው። የእግዚአብሔር ሙሉ ቀን ስጸልይ ነው የዋልኩት። Whole ስልክ አልመለስኩም። ብዙ ሰዎች ደውላችሁልኝ፣ እዚህ ላይ እያየኋችሁ ነው የደወላችሁልኝ፣ አልመለስኩም። Focus አድርጌ ጸልይ ነበር። ይህንን መንፈስ ቅዱስ ውስጥ የሞላ፣ በገዳይ ፊት የሚያኖር ጌታ፣ በገዳይ ፊት የሚቀባ ጌታ፣ በገዳይ ፊት የሚሾም ጌታ፣ በገዳይ ፊት የሚያከብድ ጌታ፣ በገዳይ ፊት ከፍ ከፍ የሚያደርግ ጌታ ይህንን በውስጤ ሲሞላ ይሄ ቃል የሕዝቡ ነው ብዬ በዚህ ሌሊት ይኸው አስፓልት ዳር ነኝ። No one፣ አንድ ሰው አጠገቤ የለም። አስፓልት ዳር ነኝ። ከሌሊቱ 6 ሰዓት እየሆነ ነው። ከዚህ በኋላ ነው ደግሜ እንደገና ወደ ቤቴ የምገባው። እግዚአብሔር ከእናንተ ጋር ነው። I love you so much። እወዳችኋለሁ። የተወሰነ time እሰጣችኋለሁ። ደውሉልኝ። በስልክ ደግሞ እተነብያለሁ ለግለሰቦች። ትላንትና ለብዙ ሰዎች፣ እርግጠኛ ነኝ እዚህ ላይ ብዙ ሰዎች አላችሁ፣ የቤተ ክርስቲያን account ና voice record አድርጌ ልኬላችኋለሁ። Personally ለእናንተ በዘመኔ አድርጌ አላውቅም። ለመጀመሪያ ጊዜ ማድረጌ ነው። Almost ከ200 በላይ ሰዎች ልኬያለሁ ትላንትና። ብዙ ሰዎች መልካም ምላሽ መልሳችሁኛል። የተሳለቁ የተሳደቡም ሰዎች አሉ። የተሳደቡትን ሰዎች እግዚአብሔር ይባርካቸው። አያችሁ፣ ኢየሱስ ክርስቶስ ለማዳን እየወጉት እየተፉበት እየቸነከሩት፣ ደሙን እያፈሰሱ እየገደሉት፣ የሚገሉትን ሰዎች ለማዳን ምክንያት ይፈልግ ነበር። ምክንያት ለማዳን እየገደሉት፣ እኛ እኮ ገና ትንሽ ሲነኩ ነው አይደል የምንሳደበው። ኢየሱስ ግን እየሞተ የሚገሉትን ሰዎች ለማዳን ምክንያት ይፈልግ ነበር እና ፈልጎ ፈልጎ ምክንያት ፈልጎ ፈልጎ ያገኘው ምክንያት ምንድን ነው? የሚያደርጉትን አያውቁምና ይቅር በላቸው አለ። ምን አይነት ጌታ ነው! አያችሁ፣ የሚያደርጉትን አያውቁምና ይቅር በላቸው እኮ ማለት ኢየሱስ የሚወጉትን ሰዎች ለማዳን ምክንያት ፈልጎ ይህን ቃል ተናገረ። ምክንያት ፈለገ ለማዳን የሄደበትን ርቀት ተመልከቱ፣ ርቀቱ። ስለዚህ የሰደቡኝ ሰዎች እግዚአብሔር ይባርካቸው። ባለማወቅ ስለሰደቡኝ እግዚአብሔር ይባርካቸው። እኔ ለእኔ አልሮጥም፣ ለትውልድ ነው የምሮጠው። ሸክም አለብኝ። እግዚአብሔር ከየት እንዳነሳኝ፣ እንዴት እንደቀባኝ፣ እግዚአብሔር እንዴት አድርጎ እንዳዳነኝ ይኸው ሆዴን ገልጬ እያሳየኋችሁ ነው። እኔ ሕያው ምስክር ነኝ። የእግዚአብሔር ማህተብ በሆዴ ላይ አለ። ማህተቡን ተሸክሜ ነው የምወጣው የምገባው። ስለዚህ ይህን ድምፅ የምትሰሙ ሰዎች ኢትዮጵያውያንና የተከበራችሁ ኤርትራውያን በጌታ ፍቅር እጠይቃለሁ። አሁንም voice በውስጥ መስመር ጻፉልኝ። እግዚአብሔር ከባረካችሁ ላይ ትልቅ ነው ትንሽ ነው ሳትሉ $100፣ $50፣ 200፣ 500፣ 1000 ዶላርም ዩሮ፣ ፓውንድ መስጠት ትችላላችሁ። ኢትዮጵያውያን 5000፣ 10,000 ብር ዘርዝሩ። Receipt ኡን screenshot አድርጉና በዋትሳፕ፣ ቫይበር ላይና በቴሌግራም attach አድርጉልኝ። ያንን መልእክቶቻችሁን ካየው በኋላ እደውልላችኋለሁ። በታማኝነት እጸልያለሁ። እግዚአብሔር እኔ ላይ ባስቀመጠው ቅባት አገለግላችኋለሁ። እግዚአብሔር ተአምራትን ያደርጋል። ከፊታችን የፋሲካ በዓል አለ። ፋሲካ በዓል ላይ ያው እንደተለመደው ታውቃላችሁ፣ 7 ዓመት ሙሉ ወላጅ አልባ የሆኑ፣ ቤተሰብ የሌላቸውን፣ በየጎዳና የወደቁ ዜጎቻችንን 7 ዓመት ሙሉ አብልተናል። እግዚአብሔር ከሰጠን ነገር ቆርሰናል። በዚህ በጎ ስራ ላይ የተሳተፋችሁ ብዙ ኢትዮጵያና ኤርትራውያን አላችሁ። የሰማይ አምላክ እግዚአብሔር ይባርካችሁ፣ ዘራችሁ ይባረክ። አሁንም ለፋሲካ በዓል እናበላለን፣ ቸርነት እናደርጋለን። ካበላን ካጠጣናቸው በኋላ ወንጌል እንሰብካለን፣ ብዙዎችን በወንጌል እንደርሳለን። እግዚአብሔር ክብሩን ይውሰድ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ከፋሲካ በዓል በኋላ ግን የምናፍቀውን ያቺን ቤተ ክርስቲያን organized አድርጌ ከእናንተ ጋር እጅ ለእጅ ተያይዤ እግዚአብሔር በሰጠኝ ጸጋ ደግሞ በዛች በሸራ እንኳን ለምን አትሆንም ቆሜ ማገልገል እናፍቃለሁ። ለዛ በጎ ስራ እባካችሁ ትልቅ ሸክም እየሰጠኋችሁ ስለሆነ ይህንን seriously ጽፋችሁ ወይ note ኣችሁ ላይ ወይ በማስታወሻ ደብተር ይዛችሁ Prophet ጆሲ በዚህ በዚህ ጉዳይ ላይ ከፋሲካ በዓል በኋላ church establish ሊያደርግ ስለሆነ እግዚአብሔር በዚህ ጉዳይ ላይ እንድቆም አሳስቦኛል እያላችሁ ከቤተሰብ ጋር ተማካር ጸልያችሁበት መንፈስ ቅዱስን ሰምታችሁ ዘር እንድትዘሩና አብራችሁ እንድትቆሙ እንድታበረቱኝ በጌታ ፍቅር እጠይቃችኋለሁ። ደግሞ ይሄን ስለምታደርጉ አመሰግናችኋለሁ። ዘመናችሁ ሁሉ የተባረከ ይሁን። በእግዚአብሔር kingdom ላይ ዘር ዘርቶ ያፈረ ሰው የለም። የምትዘሩት ዘር ሁሉ በእግዚአብሔር ፊት የተወደደ መዓዛ ሽታ ሆኖ እንዲቃጠል እኔ ደግሞ ጸልያለሁ። እግዚአብሔር ያንን መዓዛ ሽታ የተቃጠለውን መስዋዕት ተቀብሎ ዝም እንደማይል ደግሞ አምናለሁ። የሰጣችሁትን እግዚአብሔር በብዙ አባዝቶ እናንተን እንደሚባርክ አምናለሁ። በእናንተ ቤት ላይ ጣልቃ እንደሚገባም አምናለሁ። ምናልባት እናንተ የሚቆጠር ሳንቲም ነው የምትሰጡት። እግዚአብሔር ደግሞ ያንን በረከት መስዋዕቱን ከተቀበለ በኋላ እግዚአብሔር በጤንነት ሊመልስላችሁ ይችላል። በትዳር ሊመልስ ይችላል። በስራ በሮች ሊመልስ ይችላል። እግዚአብሔር የብዙ ዓመት ጥያቄያችሁን በመመለስ እግዚአብሔር ያንን በረከት በቤታችሁ ሊያደርግ ይችላል። የሚሳነው ነገር የለምና የሰማይ አምላክ እግዚአብሔር ይባርካችሁ። Are you happy? ደስተኛ ናችሁ? ደስ ብሏችኋል? እህት ወንድሞቼ ደስተኛ ናችሁ? እስቲ ደስ ያለው ሰው ደስ ብሏችኋል? በመጣው መንፈስ ረስርሳችኋል? ተባርካችኋል? አሜን። Thank you ቆንጅትዬ። አሜን። ደስተኛ ናችሁ? Thank you so much. Thank you መንግስቱ። Thank you, thank you, thank you so much. Wow. እግዚአብሔር ክብሩን ይውሰድ አይደል? እኔ ምንም የማልጠቅም ጭንጋፍ ባሪያ ነኝ። አልፎ የሰራ ማን ነው? መንፈስ ቅዱስ ነው። ስለዚህ ይህን ሁሉ ክብር መውሰድ የሚገባው አንድ ባለቤት አለ፣ ሰማይና ምድርን የፈጠረ። ክብሩ ለማን ነው የምንሰጠው? እስቲ ለእግዚአብሔር ክብር ስጡ፣ አመስግኑ፣ ይገባሃል በሉት፣ ታርዳሃልና እናመሰግንሃለን። ከዘር ከቋንቋ ከነገድ ዋጅተህ ለአምላክ ለእግዚአብሔር መንግሥትና ካህናቶች እንሆን ዘንድ ያደረግከን የአማልክቶች አምላክ የዕብራውያን አምላክ ስምህ በአሕዛብ መካከል የሚፈራ ድንቅና ተአምራት የምታደርግ ቅዱስና ጻድቅ አባት ሆይ እናከብርሃለን። ክብሩን አንተ ውሰድ፣ ይገባሃል፣ ታርዳሃልና ይገባሃል።
እልልታ ይገባሃል፣ ክብር ይገባሃል፣ ስግደት ይገባሃል፣ አምልኮ ይገባሃል፣ አዳዲስ ቅኔ ይገባሃል። የእኛ የሆነ ነገር ሁሉ ያንተ ነው። ጌታ ሆይ እናመሰግንሃለን። እኛ በተሰጠን ነገር ላይ አስተዳዳሪ እንጂ ሉዓላዊ አይደለንም። አንተ ሉዓላዊ አምላክ ነህ። አንተ ይገባሃል። ክብር ላንተ ሰጠን። እኛ እንኳን የራሳችን አይደለንም። እኛ እንኳን ያንተ ነን። እኛ እንኳን ያንተ ነን፣ በደም ዋጋ የተዋጀን። ጌታ ሆይ እናመሰግንሃለን። ቀድሰን፣ ሁለንተናችንን ተቆጣጠር፣ ውረሰን። እግዚአብሔር ሆይ እናመሰግንሃለን። ክብር ላንተ ሰጠን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ጸለይኩኝ፣ ተፈጸመ። ኢየሱስ ያድናል። I love you so much። ወዳችኋለሁ። ክበሩልኝ። መልካም ዜና ጠብቃለሁ ከእናንተ። በዋትሳፕ ላይ voice አስቀምጡልኝ። አይዞ በሉኝ፣ አበረታቱኝ፣ appreciate አድርጉኝ፣ በርታ በሉኝ። ስታበረቱኝ በረታለሁ። አያችሁ፣ የሆነ energy እኔ ውስጥ ይገባል፣ positive energy። አይዞ ከጎንህ ነን በሉኝ፣ አበረታቱኝ። እግዚአብሔር አምላክ ይባርካችሁ። ወዳችኋለሁ። ሻሎም፣ bye bye። መልካም ምሽት፣ መልካም አዳር። አንዳንዶቻችሁ ጋር ቀን ነው፣ I know አውቃለሁ። መልካም ቀን፣ መልካም ማለዳ፣ መልካም ከሰዓት ይሁንላችሁ። ዘመናችሁ ይባረክ። ቻው፣ ወዳችኋለሁ። Thank you። ዘመናችሁ ይባረክ። ተባረኩ።